ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ቶማይ መኮንን ዜናዎቹን በመምራት አብሬያችሁ ቆያለሁ። የአማራ ክልል ፕሬዚደንት ወደ ትግራይ ክልል ሊሄዱ መሆኑ ተሰምቷል። በዚህ ላይም መረጃዎች እጃችን ላይ ገብተዋል። የኦነግ ሸኔና የኢትዮጵያ መንግስት ድርድር መጀመራቸውን አስታውቀዋል። የባልደራስ መስራች አባልና የስራ አስፈጻሚ ኮሚቴ የሆኑት አቶ ስንታየው ቸኮል ከባልደራስ በፈቃዳቸው ለመሰናበት መልቀቂያ ደብዳቤ ማስገባታቸው መረጃዎች ደርሰውናል። ኢትዮጵያ ከአበዳሪ አገሮች በተደጋጋሚ ስትጠይቅ ለቆየችው የዕዳ ይሸጋሸግልኝ ጥያቄ ሀገሮቹ ፈጣን ምላሽ ለመስጠት ሂደቱን እያጤኑት መሆኑን የአውሮፓ ህብረት ጥሪ አቅርበዋል። ሌሎችን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የአማራ ክልል ፕሬዚዳንት ወደ ትግራይ ክልል ሊሄዱ መሆኑ ተሰምቷል። ዶክተር ይልቃል ልኡካቸውን ይዘው የሚሄዱት ነገ ሲሆን ከእነሱም ጋርም የአፋር ክልል ፕሬዚደንት አብረው እንደሚሄዱ ለማወቅ ተችሏል። የጉዞው ዓላማ የሶስቱን ክልሎች ህዝቦች ለማቀራረብ መሆኑም ተሰምቷል። ከቀናት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይና የአማራ አመራሮች ወደ መቀሌና ባህር ዳር በመሄድ ግንኙነታቸውን እንዲያድሱ ጥሪ ማድረጋቸው የሚታወስ ነው። የኢትዮጵያ መንግስትና በኦሮሚያ ክልል የሚንቀሳቀሰው ሸኔ ዛንዚባር ላይ ንግግር መጀመራቸውን ኢጋድ አስታውቋል። የኢጋድ ቃል አቀባይ ኑር ሙሐመድ ሼህ በታንዛኒያ ንግግር መጀመሩን ገልጸው ወደ ፖለቲካዊ ስምምነት እንደሚያምራም ተስፋ እንዳላቸው ገልጸዋል። ሁለቱ ተደራዳሪ አካላት ንግግር ስለመጀመሩ ማረጋገጫ ቢሰጡም ዝርዝር መረጃ ይፋ አላደረጉም። የታንዛኒያ ባለስልጣናትም ስለ ድርድሩ የተለየ መረጃ ከመስጠት ተቆጥበዋል። ሮይተርስ ስማቸው እንዲገለጽ ያልፈለጉ ነገር ግን ስለ ድርድሩ በቅርበት የሚያውቁ ሁለት ሰዎችን ዋቢ በማድረግ ባሰራጨው ዘገባ የኢትዮጵያ መንግስት ተደራዳሪ ልዑክ በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን መሪነት በድርድሩ እየተካፈለ ሲሆን በኦሮሞ ነጻነት ሰራዊት ደግሞ በማን እየተመራ እንደሆነ ድርድሩን እየተካፈለ የሚገኝ ዘገባ ያለው የለም። በኦሮሞ ነጻነት ሰራዊት ቡድኑ በማን እየተመራ ድርድሩን እየተካፈለ እንደሚገኝ ዘገባው ያለው ነገር የለም። ቡድኑ ጋር የሚደረገው ንግግር የስዊድን፣ የኖርዌይ፣ የኬንያ፣ የአውሮፓ ህብረትና የአሜሪካ ዲፕሎማቶች እንደሚገኙም ተገልጿል። ለጉዳዩ ቅርበት ያላቸው እነዚህ ምንጮች የጠቀሷቸው ሀገራት በድርድሩ ይገኛሉ ይበሉ እንጂ የትኞቹ ሀገራት ምን አይነት ሚና ይኖራቸዋል፣ በዋናነት የማደራደር ኃላፊነትን የሚወስደው የትኛው አካል ነው የሚለው አልተለየም ተብሏል። ቢቢሲ በድርድሩ ስፍራ ይገኛሉ ያሏቸው ምንጮች ዋቢ በማድረግ ባወጣው ዘገባ ሁለቱ ተደራዳሪ አካላት ስድስት ስድስት ተወካዮችን ልከው ድርድር እያደረጉ መሆናቸው ተሰምቷል። ከነዚህ መካከል የኢትዮጵያ መንግስት ከዚህ በፊት የሰሜን ኢትዮጵያን ጦርነት ለማስቆም ከህወሓት ጋር ሲደራደሩ ከነበሩት መካከል አምባሳደር ሬድዋን ሁሴን እና ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትሩ መወከሉን ዘገባው ጠቁመዋል። በኦሮሞ ነጻነት ሰራዊት በኩል የታሪክ ምሁር ፕሮፌሰር መሐመድ ሀሰንና የጦር አዛዡ አማካሪ የሆኑት አቶ ጀሬኛ ጉደታና አቶ አብዲ ጣሃ የተባሉ ግለሰቦች ይገኙበታል ተብሏል። በዚህ ድርድር ላይ የኖርዌይ፣ የኬንያ፣ የአውሮፓ ህብረት፣ የአሜሪካ ዲፕሎማቶች እንዲሁም የኢጋድ ተወካዮች እንደሚገኙ ተዘግቧል። ከእነዚህ ሀገራት በድርድሩ ላይ የሚኖራቸው ሚና እስካሁን ግልጽ አልሆነም። የኦሮሞ ነጻነት ሰራዊት ድርድሩ በግልጽነት የሚካሄድ ከሆነ ከሰላም ንግግሩ አዎንታዊ ነገር ሊገኝ እንደሚችልም መግለጫ አውጥቶም ነበር። የጦሩ ከፍተኛ አዛዥ የሆኑት መሮ ድሪባም የጥይት ድምፅ ሳይሰማ የኦሮሞ ህዝብ ጥያቄ መልስ የሚያገኝ ከሆነ በራችን ሁሌም ክፍት ነው ካሉ በኋላ ንግግር መጀመሩ ጥሩ ነው፣ በመተማመን ላይ ተመስርቶ ከተካሄደ ለሰላም ወሳኝነት አለው ሲሉም ለቢቢሲ ተናግረው ነበር። የጠቅላይ ሚኒስትር አብይ አህመድ መንግስትም ጦርነት ይብቃ፣ ሰላም እናጽና በማለት ልዩነትን በንግግር ለመፍታት ፍላጎቱን አሳይቷል። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በሚያደርጉ ድርድር ላይ የተለያዩ ሀገሮች ተወካዮች መገኘታቸው ተሰምቷል። ለዓመታት በመንግስት ኃይሎችና በአማጺው መካከል በተካሄዱ ግጭቶችና በተፈጸሙ ጥቃቶች የተጎዱና ሰላማቸውን አጥተው የቆዩ የኦሮሚያ ክልል ነዋሪዎች ንግግር መጀመሩ የሰላም ተስፋ እንደሰጣቸውም ገልጸዋል። በኦሮሚያ ክልል ውስጥ በተፈጠረ የጸጥታ ችግር ተፈናቅለው በደብረ ብርሃን መጠለያ ጣቢያ የተጠለሉ ከ3000 በላይ ህጻናት ትምህርት እንዲያገኙ ማድረጉን የከተማ አስተዳደሩ ትምህርት መምሪያ አስታውቋል። ትምህርቱ መሰጠቱ ህጻናቱ ከደረሰባቸው የስነ ልቦና ስብራት በአንጻራዊነት እንዲረጋጉ ቢያስችላቸውም በቂ ግብዓት ባለመኖሩ የመማር ማስተማር ሂደቱ ላይ ተጽዕኖ መፍጠሩን በመጠለያ ጣቢያው እያስተማሩ የሚገኙ መምህራን ተናግረዋል። አንድ የ16 ዓመት ታዳጊ ተወልዶ ካደገበት ወለጋ ተፈናቅሎ አሁን ከኩዮቹ ጋራ ቻይና ካምፕ በሚባለው መጠለያ እንደሚገኝና የትምህርት ጊዜውን ሰውቶ ጆተኒ እየተጫወተ እንደሚውል ይናገራል። መፈናቀሉ ባደረሰባቸው የኢኮኖሚና የስነ ልቦና ችግር እንዲሁም ሀብትና ንብረታቸውን ጥሎ መሰደዳቸውን የሚገልጸው ታዳጊው አሁን በየመንገዱና ጎዳናው ላይ እየዞሩ እንደሚውሉ በሀዘን ስሜት ሀሳቡን ያጋራል። ለመማር ፍላጎት ነበረኝ፣ ግን የገንዘብ ችግር ስላለብኝ እንዲሁ በከንቱ ጊዜን አሳልፋለሁ። እኔ ብቻ ሳልሆን ከኔ በታች ያሉትም እንዲሁ ተቸግረው ነው ያሉት ሲል ለቪኦኤ ሀሳቡን ሰጥቷል። የባልደራስ ፓርቲ መስራች አባል የስራ አስፈጻሚ ኮሚቴ የሆኑት አቶ ስንታየው ቸኮል ከባልደራስ በፈቃዳቸው ለመሰናበት መልቀቂያ ደብዳቤ ማስገባታቸው ተሰምቷል። አንጋፋው ፖለቲከኛም የባልደራስ ፓርቲ ስራ አስፈጻሚ አባልና የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል በቅርብ ጊዜ ከእስር የተፈቱ ሲሆን የፖለቲካ አቅጣጫ ለውጥ ለማድረግ ማሰባቸው ከፓርቲው ምንጮች ባገኘነው መረጃ መረዳት ችለናል። በአሁኑ ጊዜ በአማራ ሕዝብ የታወጀው ጦርነት አጥፍቶ የመጥፋት ቅስቀሳ የለየለት ውንብድናና አማራን አጥፍቶ ሀገር ለመገንባት መሆኑ ሳይታለም የተፈታን የሚሉት አቶ ስንታየው አማራ በህልውና አደጋ የአዲስ አበባ ነዋሪ በጠቅላይነት ባርነት ውስጥ በወደቁበት ወቅት በምርጫ ጠባቂ ቆሞ ቀር አጃቢ የቢሮ ፖለቲካ አሁን አይሰራም ሲሉ ሁሉም ሰው በህልውናው ህዝባዊ ትግል ብቻ ነጻነቱን የሚያረጋግጥ በማለት የፖለቲካ መስመር የትግል ለውጥ ለማድረግ ከፓርቲው ኃላፊነት በፈቃዳቸው ለመልቀቅ መጠየቃቸው ተሰምቷል። ከባላደራው ጀምሮ ባልደራስ ፓርቲን በአዲስ አበባ ከአቶ እስክንድር ነጋ ጋር በማቋቋም ከምስረታው ጀምሮ የድርጅቱ የጀርባ አጥንት አምድ በመሆን ሲታገሉ የምናያቸው አቶ ስንታየው ቸኮል በተደጋጋሚ በኦህዴድ ብልጽግና መንግስት በአማራነታቸው ሲንገላቱ መቆየታቸው የሚታወቅ ነው። አቶ ስንታየው ቸኮል ላለፉት 22 ዓመታት በሰላማዊ ትግል ሲታገሉ መቆየታቸውና ከ10 ዓመታት በላይ በተደጋጋሚ በተለያዩ ቦታዎች መታሰራቸው ይታወቃል። የ35 የአማራና ሁለት የአፋር ባለሀብቶችና ድርጅቶች የባንክ አካውንት መታገዱ ተሰምቷል። የአማራ ህዝብ ትግልን ሊደግፉ ይችላሉ በሚል አካውንታቸው መታገዱም የዜና መረጃዎቻችን ያሳያሉ። የፋይናንስ ደህንነት አገልግሎት ዛሬ ለሁሉም ባንኮች በጻፈው ደብዳቤ የ35 የአማራ ባለሀብቶች እንዲሁም ሁለት የአፋር ባለሀብቶች በባንክ ያላቸው ገንዘብ እንዲታገድ ለሁሉም ባንኮች ተጽፏል። ደብዳቤውንም መመልከት እንደሚቻልም ያሳያል። ብሔራዊ ባንክ ለባለሀብቶቹ ብድር እንዳያራዝም የተከለከለ ሲሆን መክፈል ሲያቅታቸው ንብረታቸውን በሐራጅ ለመሸጥና ሀብቱን ወደ ሌሎች ለማሻገር በሚመስል መልኩ እየተሰራ መሆኑን ምንጮች ተናግረዋል። እነዚሁ በብሔር አማራ የሆኑ ባለሀብቶች ተመርጠው ዘመቻ የተከፈተባቸው ሲሆን አንዳንዶቹም ቢሮቸው እየተሰበረ ፋይል እንደተወሰደባቸው ሰምተናል። በቡራዩ ፖሊስ ጣቢያ ከአንድ ዓመት በላይ ታስረው ቆይቷል የተባሉት ሰባት የኦሮሞ ነጻነት ግንባር አመራር ዱከም ፖሊስ ጣቢያ እንደሚገኙ ፓርቲውና የታሳሪ ቤተሰቦች አመላክተዋል። አመራሩ ከባለፈው ሳምንት ጀምሮ ወደ የት እንደተወሰዱ አላውቅም ሲል ፓርቲው በሳምንቱ መጨረሻ ላይ ባወጣው መግለጫ አሳውቆ ነበር። የኦሮሞ ነጻነት ግንባር ኦነግ ባለፈው ሳምንት መጨረሻ ባወጣው ጋዜጣዊ መግለጫ እንዳመለከተው በቡራዩ ፖሊስ ጣቢያ ለአንድ ዓመት ከ2 ወራት ገደማ የታሰሩ ሰባት አመራር አባላቱ ከእስር ተወስደው ወዴት እንዳሉ አይታወቅም ይላል። ዱካቸው ጠፍቶ የታሰሩበትን እያፈላለኩ ነው ሲል የኦነግ መግለጫ ያወጣባቸው ሰባቱ ታሳሪ ጓዶች አቶ አብዲ ረጋሳ፣ ሚካኤል ቦረን፣ ከነሳ አያና፣ ዶክተር ገዳ አልጂራ፣ ዳዊት አብደታ፣ ገዳ ገቢሳና ለሚ ቤኛ ናቸው። የኦነግ የፖለቲካ ኦፊሰር አቶ በቴ ኦርጌሳ ዛሬ ለዶይቼ ቬለ እንደተናገሩት ለቀናት ዱካቸው ጠፍቶ የቆዩ በእስር ላይ ያሉ የኦነግ አመራሮች አባላቱ ዱከም ፖሊስ ጣቢያ መገኘታቸው ታውቋል። ዱከም ፖሊስ ጣቢያ ቤተሰብ ከሩቅ አግኝቷቸዋል። ሁሉም በዚያው አንድ ላይ ነው ያሉት ያሉን አቶ በቴ ኦርጌሳ ከዚህ በፊት በጸና ታመው በሕክምና ክትትል ላይ የነበሩት አቶ ከና አያና ከሌሎች ባልደረቦች ጋር በዚያ መኖራቸው ቢታወቅም ለቤተሰቦቻቸው አለመታየታቸውን አክለው ገልጸዋል። ከባለፈው ዓመት የካቲት ወር ጀምሮ ለአንድ ዓመት ከ2 ወር ከታሰሩት ቡራዩ ፖሊስ ጣቢያ ድንገት ተሰወሩ ስለተባሉት ሰባቱ የኦነግ አመራሮች ከኦሮሚያ ፖሊስ ኮሚሽን እስከ ቡራዩ ፖሊስ መምሪያ ተጨማሪ መረጃ ለማግኘት ያደረግነው ጥረት ዛሬም አልተሳካም። ከዚህ በፊት ግን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ለነበሩት ባለስልጣን ጥያቄውን አቅርበን እነዚህን አመራሮች ታጣቂዎች ጋር በመስራት እንደሚጠረጠሩ መግለጻቸው ይታወሳል። ነዋሪዎች ላይ ከባድ የጤና ጉዳት እያስከተለ ያለው የሚድሮክ ኢንቨስትመንት ግሩፕ ማዕድን ማውጫ ስፍራ በአስቸኳይ እንዲዘጋ የሰብአዊ መብቶች ተሟጋቾች ሂውማን ራይትስ ዎች ጠየቀ። ሚድሮክ በለገደምቢ የማዕድን ማውጫ ስፍራ አካባቢ በሚኖሩ ሰዎች ላይ የማዕድን ማውጣት ስራው ከፍተኛ የጤና ጉዳት ቢያደርስም ኩባንያው ለዓመታት ምንም አይነት የማስተካከያ እርምጃ አለመውሰዱን ዓለም አቀፉ የሰብአዊ መብት ተሟጋቾች ባወጣው መግለጫ አስታውቋል። ሂውማን ራይትስ ዎች ለገደምቢ ተብሎ በሚጠራው የማዕድን ማውጫ ስፍራ አካል ጉዳተኛ ሆነው የሚወለዱ ህጻናት መኖራቸውንም ገልጸዋል። ኦሮሚያ ክልል ጉጂ ዞን ሻኪሶ ከተማ አቅራቢያ የሚገኘው ማዕድን ማውጫ በአካባቢው ነዋሪዎች ላይ ለረዥም ጊዜ የቆየ የጤና ችግር ለማድረሱ ቢቢሲ ከዚህ ቀደም በሰራው ዘገባም ተመልክቶ ነበር። ማዕድን ማውጫ ስፍራው ተቃውሞዎችን ተከትሎ ከዓመታት በፊት ተዘግቶ የነበረ ቢሆንም ግልጽ ባልሆነ ሁኔታ ኩባንያው ዳግም ከመንግስት ፈቃድ አግኝቶ ወደ ስራ መመለሱ የሂውማን ራይትስ ዎች ጥናት አሳይቷል። የማዕድን ማውጣት ስራው በአካባቢው ነዋሪዎች ላይ ከፍተኛ የጤና ጉዳት ማስከተሉን ቢገለጽም ብክለትን የሚያስቀር ምንም አይነት የማስተካከያ እርምጃ ሳይወስድ ኩባንያው ስራውን ዳግም ጀምሯል ብሏል ሪፖርቱ። ከ5 ዓመት በፊት የተከናወነ ጥናት ነዋሪዎች መርዛማ ለሆኑ ንጥረ ነገሮች መጋለጣቸውን አሳይቷል። ይህን ተከትሎ የኢትዮጵያ መንግስት መርዛማ ንጥረ ነገሮች ለአካባቢው ነዋሪዎች አደጋ መሆኑ መቅረቱ እስከሚረጋገጥ ድረስ ፍቃድ አልሰጥም ብሎም ነበር። ይሁን እንጂ ምንም አይነት የማስተካከያ እርምጃ ሳይወሰድ ኩባንያው ህዳር 2013 ዓ.ም ዳግም ስራ መጀመሩ በሳተላይት ምስል ጭምር ማረጋገጡን ሂውማን ራይትስ ዎች አመላክቷል። በሶማሌላንድ የተከሰተውን ግጭት በመሸሽ ወደ ኢትዮጵያ ድንበር አቋርጦ የሚገቡ ስደተኞች ቁጥር በከፍተኛ መጠን እየጨመረ መሆኑም ታውቋል። ግጭቱ ወደ እርስ በርስ ጦርነት ከፍ ብሎ ዳፋው ለጎረቤት ሀገሮችም እንዳይተርፍ ተዘግቷል። ከ2 ወራት በፊት በኢትዮጵያ አጎራባች ሶማሌላንድ በስተደቡብ ክፍል ላሳኖድ በተባለችው ከተማ አቅራቢያ በመንግስትና በተቃዋሚ ኃይሎች መካከል በተነሳ ግጭት በርካቶች ሲገደሉ ቁጥሩ ወደ 100,000 የሚጠጋ ህዝብ ደግሞ ቀየውን ለቆ ተፈናቅሏል። በርካቶቹም ወደ ኢትዮጵያ ድንበር አቋርጠው በመግባት በጊዜያዊ መጠለያ ጣቢያዎች ተሰባስበዋል። በርካታ ሴቶችና ህጻናት ስደተኞች ወደ ኢትዮጵያ ሶማሌ ክልል ዶሎ ዞን እየገቡ መሆናቸውን የተባበሩት መንግስታት ድርጅት የስደተኞች ዋና ኮሚሽን ከሳምንት በፊት ባወጣው ሪፖርት አስታውቆም ነበር። እስካሁን በዞኑ ቦህ፣ ገል ሐሙር እና ዳኖድ በተባሉ ሶስት ወረዳዎች አጠቃላይ ቁጥራቸው ከ90 ሺህ በላይ የሆኑ ስደተኞችን መመዝገቡን ኮሚሽኑ አስታውቋል። በመጨረሻም ለስልጣን ሽሚያ እየተፋለሙ ያሉት ሁለቱ የሱዳን ጀኔራሎች ዘላቂ ሰላም ለማምጣት ድርድር የማድረግ ፍላጎት እንደሌላቸው ተገለጸ። ለስልጣን ሽሚያ እየተፋለሙ ያሉት ሁለቱ የሱዳን ጦር ጀኔራሎች ዘላቂ ሰላም ለማምጣት ድርድር የማድረግ ፍላጎት እንደሌላቸው ተሰምቷል። የተባበሩት መንግስታት የሱዳን ልዩ መልእክተኛ ቮልከር ፐርትስ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሁለቱ ተዋጊ ኃይሎች በዘላቂነት ልዩነቶቻቸውን ለመፍታት ለድርድር የመቀመጥ ፍላጎት የላቸውም ሲሉ ተናግረዋል። ልዩ መልእክተኛው በአሜሪካ አደራዳሪነት የተደረሰው የ72 ሰዓታት የተኩስ አቁም ስምምነት በበርካታም የአገሪቱ ክፍሎች ተፈጻሚ እየሆነ እንደሆነም ተናግረዋል። 12ኛ ቀኑን ባስቆጠረው ግጭት በጄኔራል አብዱል ፈታህ አልቡርሃን የሚመራው መደበኛው የአገሪቱ ጦር በጄኔራል መሐመድ ዳጋሎ ከሚመራው ፈጥኖ ደራሽ ልዩ ኃይል ጋር ሲዋጋም ቆይቷል። በዚህ ግጭት ምክንያት ከ450 ያላነሱ ሰላማዊ ሰዎች የተገደሉ ሲሆን የተፈጠረው ቀውስ የሱዳንን የወደፊት እጣ ፈንታም ጥያቄ ውስጥ የከተተ ሆኗል። ጄኔራል አልቡርሃንና ጄኔራል ሄምቲ ልዩነቶቻቸውን በንግግር እንዲፈቱ የቀጠናው ሀገራት፣ የአረብና ምዕራባውያን ሀገራት ተደጋጋሚ ጥያቄ ቢያቀርቡም ግጭቱ እንደቀጠለ ነው። የተመድ የሱዳን ልዩ መልእክተኛ አንዳቸው ሌላቸውን በጦር ማሸነፍ እንችላለን ብለው ስለሚያስቡ በዘላቂነት ልዩነትን ለመፍታት ለድርድር የመቀመጥ ፍላጎት እያሳዩ አይደለም ተብሏል። በሱዳን የሚገኙት ቮልከር ፐርስዝ ሰኞ እኩለ ሌሊት ጀምሮ ለ72 ሰዓታት ተግባራዊ ለማድረግ የተሞከረው የተኩስ አቁም ስምምነት ግጭት እንዲቀንስ ቢያደርግም በካርቱምና ኦምዱርማን የተኩስና የፍንዳታ ድምጽ ይሰማል ብሏል። ይህ በእንዲህ እንዳለ ምዕራባውያን ሀገራት ዜጎቻቸውን ከሱዳን ማስወጣታቸውን ቀጥለዋል። ዩናይትድ ኪንግደም በሁለተኛው ዙር ከሱዳን በአየር ያስወጣቻቸው ዜጎቿን ሳይፕረስ ደርሰዋል። በመርከብ አማካኝነት ከሱዳን የተነሱ የበርካታ ሀገራት ዜጎች 1600 ሰዎች ደግሞ ሳውዲ አረቢያም ደርሰዋል። የአገሪቱ ጦርና ፈጥኖ ደራሽ ልዩ ኃይል ግጭት ውስጥ ከገቡ በኋላ በሺዎች የሚቆጠሩ ሱዳንን ጥለው መሸሻቸውን የተገለጸ ሲሆን ተመድ አገራቸው ጥለው የሚሰደዱ ሱዳናውያን ቁጥር ሊጨምር ይችላል ሲል ማስጠንቀቂያም ሰጥቷል። በግጭቱ ምክንያት የጤና ተቋማት በወደሙባትና በተጨናነቁባት ካርቱም በቀጣይ ሳምንታት ሊወልዱ የሚችሉ ወደ 24 ሺህ የሚጠጉ ነፍሰ ጡሮች እጣ ፈንታ ምን ሊሆን እንደሚችል አሳሳቢም አድርጎታል። ይህ በእንዲህ እንዳለ በሀያላኑ የሱዳን የጦር መሪዎች መካከል በተቀሰቀሰው ግጭት ቢያንስ ስምንት ኢትዮጵያውያን እንደተገደሉ በካርቱም የሚገኘው የኢትዮጵያ ኤምባሲ ዘግቧል። ዛሬ 12ኛ ቀኑን ባስቆጠረው ግጭት ከሟቾች በተጨማሪ አራት ኢትዮጵያውያን ጉዳት እንደደረሰባቸው በኤምባሲው የዲያስፖራ ክፍል የዜጎች ጉዳይ ክትትል ባልደረባ የሆኑት ነጅብ አብደላ ለቢቢሲ ተናግረዋል። እንደ አቶ ነጅብ ገለጻ ኢትዮጵያውያኑ ሞትና ጉዳት የደረሰባቸው በተባራሪ ጥይት ወይንም በፍንዳታ ምክንያት በሚፈጠር ፍንጣሪዎች መሆኑም ተናግረዋል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለሰዓቱ የነበረን ዜና ይሄን ይመስል ነበር። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።